Lebanon, where missile strikes in both directions across its southern border with Israel have been ongoing since October.
ወደ ድንጋይ ዘመን እንቀይራታለን። የሂዝቦላና የእስራኤል ፍጥጫ። መቼም የእስራኤል እብሪት ማናሃለኝነት የግፍ ጽዋ ሞልቶ እየፈሰሰ ነው። በዚህ የተነሳ ስለ እስራኤል የነበረው መልካም ገጽታ እየተቀየረ ነው። ከሐማስ ጋር የምታደርገው ጦርነት አሸንፋለሁ ብትልም በሕዝብ ግንኙነት ግንባር ግን በዝረራ ተረታለች። ከኬፕታውን እስከ ደብሊን፣ ከለንደን እስከ ዋሽንግተን፣ ከራባት እስከ ጉጅራት ወዘተረፈ ዓይንሽን ላፍር እየተባለች ነው። በዓለማችን ታዋቂ በሆኑ እንደ ሃርቫርድ፣ የል፣ ካምብሪጅ እና ሌሎች ዩኒቨርሲቲዎች የዓለምን ትኩረት የሳቡ ጸረ እስራኤል የተቃውሞ ሰልፎች ተካሂደዋል። እንዲሁ በሁሉም አህጉር ሊባል በሚችል ሁኔታ እስራኤልን የጋዛ ጥቃት በመቃወም ምድር አንቀጥቅጥ ሰልፎች ተካሂደዋል። በተባበሩት መንግስታት ድርጅት ዓለም አቀፍ ፍርድ ቤት ተከሳለች። በሀገራት እየተገለለች ነው። በእልህ ሀገራት ፍልስጤምን እንደ ሀገር ዕውቅና ሰጥተዋታል። ዛሬም ጋዛን ወደ ፍርስራሽነት ከመቀየሯ ባሻገር ሊባኖስን ወደ ድንጋይ ዘመን እቀይራለሁ እያለች እየዛተች ነው። ሄዝቦላህ ይህ የሚሆነው በመቃብሬ ላይ ነው ሲል፣ የሐውቲ ሚሊሻዎችም እንዴት ተደርጎ እያሉ ነው። ሌሎች በቀጠናውም ያሉ አማጽያንም እንዲሁ ከሊባኖስ ጎን እየቆሙ ነው። ኢራንም ሊባኖስን ከነካሽ አንቺን አያርገኝ እያለች ነው። የተከበራችሁ የተወደዳችሁ የሳሎን ቲዩብ ቤተሰቦችና ተከታታዮች፣ ባልደረባችን ጋዜጠኛ ቁምላቸው አበበ ይማም ወይም ሞሼ ዳያን አሜሪካ ሄዝቦላህ ወደ እስራኤል የሚያዘንበውን ሮኬት እንዲያቆም፣ የመንግስታቱ ድርጅት ደግሞ ሁለቱንም እረፉ እያለ ቢሆንም ሰሚ ያገኘ አይመስልም። ቀጠናውን ጎትቶ ወደ ጦርነት ይዘፍቀው ይሆን የሚል ስጋት እየጎለቆለ ነው ይለናል። ዮናስ ክብረት እንዲህ አቀርብላችኋለሁ። የሂዝቦላህ መክት በህብረት ወይንም Axis of Resistance ከእስራኤል ጋር ለመዋጋት በተጠንቀቅ እየተጠባበቁ ነው ይለናል አልጀዚራ በሰሞነኛ ዘገባው። የሂዝቦላህና የእስራኤል ግጭት ተስፋፍቶ ሶሪያን፣ ኢራንንና ሌሎች ሀገራትን ጎትቶ እንዳያስገባ ስጋት ፈጥሯል። ሂዝቦላህና እስራኤል በደቡብ ሊባኖስ በሮኬትና በሚሳኤል መቆራቆስ ከመጀመራቸው ባሻገር እስራኤል በመሃል ሊባኖስ የሂዝቦላህ መሪዎችን ኢላማ እያደረገች ነው። በዚያ ሰሞን ወታደራዊ አዛዡ ዊሳም አልታዊት ቤሩት ውስጥ መግደሏ አይረሳም። ሄዝቦላህም እንደ ትናንቱ እንዳልመስላችሁ የጦር መሳሪያ እስከ አፍንጫው የታጠቁ እያንዳንዱ የእስራኤል ወታደራዊና የደህንነት ተቋም በኢላማም ውስጥ ያስገባ ጦር ስለገነባው እረፉ፣ በእሳት አትጫወቱ ሲል እያስፈራራ ነው። ይህን ማስፈራሪያውን የእስራኤልን ቁልፍ ወታደራዊና የሲቪል ተቋማትን በድሮን በተቀረጸ ቪዲዮ አስደግፎ የለቀቀ ሲሆን፣ እስራኤል በበኩሏ ሄዝቦላ አደብ የማይገዛ ከሆነ ሊባኖስ ወዮላት፣ ወደ ድንጋይ ዘመን ነው የምመልሳት ስትል አጸፋውን እያገራገረች ነው። በሌላ በኩል ከእስራኤል ተባሮ በሊባኖስ ቤሩት ሆኖ እየዘገበ ያለው አልጀዚራ ይህን የጀስቲን ሳላሂን ዘገባ በሮይተርስ ታዋቂ ፎቶግራፍ ካሊድ አብዱላሂ መሳጭ ፎቶ አጅቦ ነው በድረገጹ ያስነበበን። በዚህ ፎቶ በየመን ሰነአ ሳቢን አደባባይ መንገደኞች የሟቹን የሐማስ መሪ አሕመድ ያሲንን፣ የኢራን ቁዱስ ኃይል ዋና አዛዥ ቃሲም ሱሌማንን፣ የሄዝቦላ ኃላፊ ሐሰን ናስራህልና የሐውቲ መሪ ማሐዲ አልማሻትን ፖስተሮች አልፈው ሲሄዱ ይታያል። በነገራችን ላይ በመካከለኛው ምስራቅ ካሉ ድንበሮች በቅርበት ማለትም ማዶ ለማዶ የሚታየው በእስራኤልና በሊባኖስ መካከል ያለው ሲሆን ላለፉት 8 ወራት የጥይት፣ የሮኬትና የከባድ መሳሪያ ድምፅ መስማትና ወታደራዊ እንቅስቃሴ መመልከት የተለመደ ነው። የእስራኤል ባለሥልጣናት ሄዝቦላ ቀን እየጠበቀ የሚያዘንበውን ሮኬት ለማስቆምና ሊቀሰቀስ የሚችለውን ጦርነት በመስጋት ከቀያቸው የተፈናቀሉ 90,000 እስራኤላውያንን ለመመለስ ሄዝቦላ የግድ መጥፋት አለበት እያሉ ይገኛል። ከእስራኤል ወገን የሚሰሙ የውረድ እንውረድ የይለይልን ድንፋታ ከሄዝቦላህም የአጸፋ ምላሽ እየተሰጠው ነው። እስራኤል ጦርነት የምትጀምር ከሆነ ያልገመተችው ዋጋ ከመክፈሏ ባሻገር ቀጠናውን ጦርነት ውስጥ ይዘፍቃል ሲል አስጠንቅቋል። ሐማስ እስራኤልን ካጠቃ በኋላ በጋዛ ላይ እየተፈጸመ ያለውን ዘግናኝ ጦርነት ተከትሎ በኢራን የሚደገፉ አማጽያንና ሀገራት ኅብረት በመፍጠር ለጦርነት መዘጋጀታቸውን የአልጀዚራ ዘገባ ይፋ አድርጓል። በሐማስ ጥቃት 1139 እስራኤላውያንና የሌላ ሀገር ዜጎች የተገደሉ ሲሆን 240 አግቶ መውሰዱን ተከትሎ እስራኤል በጋዛ ላይ የተቀናጀ ጥቃት ስትከፍት ሄዝቦላ ኃይል ለማዛባት በእስራኤል ላይ የሮኬት ጥቃት ከፈተ። እስራኤልም አጸፋዊ ጥቃት በመፈጸሟ ውጥረቱ ሊባባስ ችሏል። ሄዝቦላህን እንደ እጁ መዳፍ የሚያውቀው ቃሲም ቃሲር እስራኤል ሊባኖስን ብታጠቃ የመክት ኅብረት እጃቸውን አጣጥፈው አያዩም፣ ከሊባኖስ ጎን ቆመው እስራኤልን ይወጋሉ ይለናል። ሊባኖሳዊ ያልሆኑ ታጣቂዎች በፈቃደኝነት ወደ ሊባኖስ በማቅናት ከሄዝቦላህ ጎን ሆነው እስራኤልን ለመፋለም ዝግጁ መሆናቸውን በቅርቡ እየወጡ ያሉ ዘገባዎች ይጠቁማሉ። ከጥቂት ቀናት በፊት የሂዝቦላ ዋና ጸሐፊ ሐሰን ናስረላህ በቀጠናው ያሉ አማጽያን ጦራችን ወደ ሊባኖስ ልከን አብረናችሁ እንዋጋ የሚል ጥያቄ በተደጋጋሚ ቢያቀርቡም እኛ ግን እናመሰግናለን፣ ከ100,000 በላይ ጦር ስላለን የእናንተ ድጋፍ አያሻንም ብለናቸዋል ሲሉ ለአልጀዚራ ገልጸዋል። ናስራላህ ይህን ይበሉ እንጂ እስራኤል ጦርነቱን ከጋዛ ወደ ሊባኖስ ካሰፋችው የታጠቁ ቡድኖች ያለማንም ይሁንታና ግብዣ በአንድም በሌላም መልኩ ጦርነቱን መቀላቀላቸው የጦር ግንባሩም መስፋቱ ሳይታለም የተፈታ ነው። አሜሪካ ይህንን ወራዳ አካል እስራኤልን መሆኑ ነው መደገፏን ቀጥላ ሊባኖስንና ሄዝቦላህን ካጠቃች በቀጠናውና በኢራቅ ያላት ጥቅም በሙሉ የጥቃት ኢላማ እንደሚደረግ ማወቅ አለባት ሲሉ የኢራቁ አሳኢብ አህል አልሐቅ መሪ ቃይስ አልካዝሊ በኤክስ ገጻቸው ያስጠነቅቃሉ። በነገራችን ላይ የመክት ኅብረት አሜሪካና እስራኤል ጠል የኢራን ወዳጆች ሲሆኑ በየሀገራቸውና በቀጠናው ያሉ የአሜሪካንና የእስራኤል ጥቅሞችን በተናጥል ወይንም በህብረት ሊያጠቁ ይችላሉ ይለናል አልጀዚራ። ሄዝቦላህ ከጊዜ ወደ ጊዜ ራሱን እንደ ክልላዊ ኃይልና የተቃውሞ ዛቢያ አድርጎ በማጠናከሩ ተጽዕኖው ከሊባኖስ ተሻግሮ ወደ ሶሪያ፣ ኢራቅና የመን በመስፋፋት ትጥቅና ስንቅ በማሰባሰብ እንዲሁም ወታደራዊ ስልጠናዎችንና ዘመቻዎችን አቀናጅቶ በመምራት ላይ ይገኛል። በቻታም ሃውስ የኢራቅ Initiative ፕሮጀክት ዲሬክተር ሬናድ ማንሱር ብዙዎቹ ቡድኖች በተለይም መክት በህብረት ውስጥ ያሉ ድንበር ተሻጋሪ ኃይሎች በሂዝቦላ መሪዎች ድጋፍ እንዲያደርጉ ካለምንም ማቅማማት የተጠየቁትን ያደርጋሉ ይሉናል። የመክት በህብረት ጥምረት በኢራቅ ውስጥ የሚገኙ የህዝባዊ ንቅናቄ ኃይሎች፣ በየመን ሁቲዎች፣ በሶሪያ ውስጥ ፕሬዝዳንት ባሽር አልአሳድን ከሀገሪቱ ተቃዋሚዎች ጋር በሚያደርጉት ጦርነት የደገፉት የውጭና የሀገር ውስጥ ተዋጊዎችንና ሌሎችንም ያካትታል። የየመን ገለልተኛ ተንታኝ ኒክ ብሩምፊልድ ምናልባት ከየትኛውም የመክት በህብረት አባል በላይ ሀውቲዎች ከሂዝቦላ ጋር ያላቸውን ግንኙነት እንደ ማዕዘን ድንጋይ አድርገው ይመለከቱታል ይለናል። ሄዝቦላ ለሀውቲዎች ለዓመታት እገዛን ሲያደርግ የኖረ ዋና አጋር ሲሆን እንደ ሺአ የአረብ ንቅናቄ አካል በሁቲዎችና በኢራን መካከል ካለው ግንኙነት በላቀ ከሀውቲዎች ጋር ያለው ጓዳዊ ወዳጅነት ጠንካራ ማለት ይቻላል። እስካሁን ድረስ የሁቲዎች ትኩረት በቀይ ባህር ከእስራኤል ጋር ግንኙነት አላቸው ብለው በሚጠረጥሯቸው መርከቦች ላይ ጥቃት መፈጸም ነው። ነገር ግን የእስራኤልና የሄዝቦላ ድንበር ተሻጋሪ ጥቃቶች ከተጠናከሩ በሜዲትራኒያን ባህር ያለው የባህር ላይ ትራፊክ መስተጓጎል ሊገጥመው ይችላል ይለናል አልጀዚራ። ባለፈው እሁድ ሁቲዎችና የኢራቅ እስላማዊ ታጣቂ በጋራ በእስራኤል ሃይፋ ወደብ መልህቃቸውን በጣሉ አራት መርከቦች ላይ ጥቃት መሰንዘራቸው እስራኤልን ክፉኛ አስደንግጧል። በአንጻሩ አማጽያኑ የልብ ልብ እንዲሰማቸው አድርጓል። ይህ ጥቃት አዲስ አሰላለፍን ሊያዋልድ ቢችልም ሁለቱ ቡድኖች ለበርካታ ዓመታት ተቀናጅተው ሲሰሩ መቆየታቸው ግን የአደባባይ ምስጢር ነው። የሐውቲ ተወካይ በባግዳድ በነጻነት ሲንጎማለሉ መመልከት የተለመደ ሲሆን የኢራቅ የሺያ ታጣቂዎችም ከሁቲዎች ጋር ረዘም ያለ ታሪካዊ ግንኙነት እንዳላቸው ይነገራል። የእስራኤልና የሂዝቦላ ፍጥጫ እየተካረረ ከሄደ የመክት በህብረት ኃይሎች ክተት ማወጃቸው አይቀርም ይለናል አልጀዚራ። በፖለቲካና በደህንነት ላይ የሚያተኩረው የኢራቅ ተንታኝ ታሚር ባዳዊ በIRI እና አንሳሩላህ ወይንም ሁቲዎች የሚሰነዘሩ የጋራ ጥቃቶች እየተባባሱ ሲሄዱ ሌሎች በቀጠናው የሚገኙ የታጠቁ ኃይሎች ሊቀላቀሏቸው ይችላሉ። በእስራኤል ላይ የሚፈጸሙ ቀጣይ ጥቃቶች እስራኤል በደቡባዊ ሊባኖስ ወይንም በሌሎች የሀገሪቱ ክፍሎች ላይ የምትፈጽማቸውን ጥቃቶች ከግምት ያስገቡ ይሆናል። ጠንካራ ጥቃት ከሰነዘረች እስራኤል ጠንካራ ጥቃት ይጠብቃታል። ሁቲዎች መርከቦች በቀይ ባህር አድርገው ወደ እስራኤል እንዳይቀዝፉ በተደጋጋሚ ካስተጓጎላቸው በእስራኤል ላይ ጫናው እየበረታ ይሄዳል ይለናል አልጀዚራ። የሐውቲ ወታደራዊ ቃል አቀባይ ያህያ ሳሪያ መጋቢት 15 ቀን 2024 በሳና በተካሄደው የፍልስጤም ድጋፍ ሰልፍ ላይ ከእስራኤል ጋር ግንኙነት ባላቸው መርከቦች ላይ የሚፈጸመው ጥቃት ተጠናክሮ እንደሚቀጥል ዝተዋል። ልክ እንደ ቀይ ባህር ሁሉ በመርከቦች ላይ የሚሰነዘር ጥቃት በእስራኤል በመርከብ ኩባንያዎችና በዓለም ኢኮኖሚ ላይ የግድ ተጽዕኖ መፍጠሩ አይቀርም። በዚህ ጥቃት የተነሳ የጭነት መርከቦች የመድን አረቦ በከፍተኛ ሁኔታ ስለሚጨምር የሸቀጦችና የምርቶች ዋጋ ወይንም የገቢ ንግድ ወጪ በከፍተኛ ሁኔታ ያሻቅባል። አንድ ጊዜ ሞቅ ሌላ ጊዜ ቀዝቀዝ እያለ በሄዝቦላህና በእስራኤል መካከል የሚካሄደው ግጭት እንዴት ተባብሶ ወደ ለየለት ጦርነት እንደሚቀየር በእርግጠኝነት ባይታወቅም የቃላት ጦርነቱ ግን ተካሮ ቀጥሏል። የእስራኤል ባለሥልጣናት አገራቸው ከሊባኖስ ጋር ጦርነት ውስጥ መግባት ባትፈልግም ለጦርነት ዝግጁ መሆኗን እየተናገሩ ነው። ናስራላ በበኩላቸው ወደ ጦርነት የሚገባ ከሆነ የሄዝቦላህ አጋሮች ከጎናችን ይቆማሉ ብለው ያምናሉ። የቀድሞ የልዩ ኃይል መኮንን የዛሬው የ Global Guardian Risk Management ባልደረባ ሴዝ ክሩምሪች የቃላት ጦርነቱ የስትራቴጂያዊ አካል ነው ይላሉ። ይህ የቃላት ጦርነት እየተካሄደ ያለው የአሜሪካ ልዩ መልእክተኛ አሞስ ሆቺስቴን ወደ ቀጠናው ባቀኑበትና ስለ ጋዛ የተኩስ አቁም ድርድር እየተካሄደ ባለበት ወቅት ነው። ባለፉት 8 ወራት የተለያዩ ተንታኞች ከለየለት ጦርነት ይልቅ እስራኤል ስትራቴጂያዊ የሆኑ የሊባኖስ መሬቶችን ልትይዝ ወይም የሄዝቦላህን ወታደራዊ ኢላማዎች በአየር ኃይሏ ልታጠቃ ትችላለች ሲሉ ይተነብያሉ። ሳናድ የተሰኘ የአልጀዚራ ኤጀንሲ ከሊባኖስ ጋር በሚያዋስነው ድንበር ላይ ጉልህ የሆነ የእስራኤል ጦር እንቅስቃሴን የሚያረጋግጥ መረጃ አላገኘም። ከቅርብ ሳምንታት ወዲህ የድንበር ተሻጋሪ ጥቃቶች ተባብሰው መቀጠላቸውን ግን አልካደም። እስራኤል የሂዝቦላህን ከፍተኛ አዛዥ ስትገድል፣ ሄዝቦላ በአጸፋው ከጥቅምት ወር ጀምሮ በእስራኤል ላይ የሮኬቶችና ሚሳኤሎችን እያዘነበ ነው። ይህ በእንዲህ እንዳለ እስራኤል በደቡብ ሊባኖስ ውስጥ ነጭ ፎስፈረስ መጠቀሙን እንደቀጠለችም ተናግሯል። ክሩምሪች እንደተናገሩት የእስራኤል ጠቅላይ ሚኒስትር ቤንጃሚን ኔታንያሁ በዚሁ ሳምንት ወይንም በሚቀጥለው አሜሪካ ከጎበኙ ስትራቴጂካዊ መሻሻል ሊፈጠር ይችላል። እስራኤል የተጠናከረ የአየር ጥቃት ከሰነዘረች የመክት በህብረት ኃይሎች በቀጠናው በሚገኙ የእስራኤል ጥቅሞች ላይ የተቀናጀ ጥቃት ሊሰነዝሩ ይችላሉ ተብሎ ተሰግቷል። ሄዝቦላ በቅርቡ በለቀቀው ቪዲዮ ላይ እስራኤል ውስጥና በሜዲተራኒያን ባህር ላይ የሚገኙ ኢላማዎችን አንድ በአንድ እያሳየ በቀለበት ውስጥ ገብታችኋል የሚል መልእክት አስተላልፏል። ቡድኑ አስፈላጊ ሆኖ ካገኘው የውጭ ተዋጊዎችን ወደ ሊባኖስ ግዛት እንዲጎርፉ ማድረግ እንደሚችልም እየተናገረ ነው። ናስራላህ ሄዝቦላ ከ100,000 በላይ ተዋጊዎች እንዳሉትና ከዚህ የማይተናነስ ተጠባባቂ ኃይል በእጁ እንዳለ በልበ ሙሉነት ይናገራሉ። አንዳንድ የቀጠናው ተንታኞች የመክት በህብረት ኃይሎች እስራኤል በጋዛ ላይ እየፈጸመችው ያለውን ዘግናኝ ጥቃት ቀድሞ በመቃወም ከእስራኤል ጋር ዲፕሎማሲያዊ ግንኙነታቸውን ያደሱ ሀገራትን በአረቡ ዓለም ዘንድ ከማሳጣት ባሻገር ወደ ለየለት ጦርነት የመግባት ፍላጎት የላቸውም። ሆኖም ሊባኖስ ከተጠቃች ነገሮች ሁሉ መቀየራቸው አይቀርም ይላሉ። አይደለም ሊባኖስ ተጠቅቶ በጋዛ የተኩስ አቁም ስምምነት እስኪደርስ ድረስ ሄዝቦላህ መዋጋት እንደሚችልና ዝግጁ እንደሆነ ይናገራል። አሁን የሚታየው በእሱና በእስራኤል መካከል ያለው ዝቅተኛ ደረጃ ግጭት ወደ ትልቅ ነገር ሊሸጋገር ስለሚችል ሄዝቦላህ ለተለያዩ ሁኔታዎች እየተዘጋጀ ነው። ኔታንያሁ እስራኤል የጋዛውን በተለይም የራፋውን ጦርነት እንዳጠናቀቀች አፈሙዟን ወደ ሊባኖስ እንደምታዞር እየዛቱ ይገኛሉ። በተደጋጋሚ እንደተባለው ዛቻው ወደ ተግባር ከተገለጸ ቀጠናውን ብሎም ዓለምን ወደማያባራ ጦርነት ይከተዋል። የእስራኤል ጥቃት እስካሁን ድረስ በደቡብ ሊባኖስ ወደ 100,000 የሚጠጉ ሰዎችን ከቤት ንብረታቸው አፈናቅሏል። ቢያንስ 435 ሰዎችን ገድሏል። ከእነዚህ ውስጥ በሄዝቦላህ አባልነት የተጠረጠሩት 349 ያህሉ ናቸው። ሄዝቦላህ ጠመንጃውን ተማምኖ ከእስራኤል ጋር ትከሻ ለትከሻ እየተለካካ ከመሆኑ ባሻገር 15 የእስራኤል ወታደሮችንና 10 ሰላማዊ ሰዎችን ገድሏል ይላል አልጀዚራ። የሂዝቦላህ መሪ ሐሰን ነስረላህ ከጥቅምት ወር ጀምሮ ባደረጉት ንግግር ቡድናቸው በእስራኤል ላይ የሚያደርሰውን ድንበር ዘለል ጥቃት የሚያቆመው በጋዛ የተኩስ አቁም ስምምነት ሲደረግ ብቻ ነው። ምንም እንኳን እስራኤል አብዛኛውን ወታደራዊ ትኩረቷን ወደ ሊባኖስ ብታዞርም ሄዝቦላህ በአቋሙ እንደሚጸና ተንታኞች ያምናሉ። ስለ ሂዝቦላህ ሁለት መጽሐፍ የጻፉት ደራሲ አማል ሳድ ሄዝቦላህ በጋዛ የተኩስ አቁም በሌለበት ድርድር የሚቀበል አይመስለኝም ባይ ናቸው። ነስራላህ ሐማስ አሸናፊ እስኪሆን ድረስ ሄዝቦላህ ትግሉን እንደሚቀጥል፣ ቢሸነፍ እንኳን እጁን አጣጥፎ እንደማይቀመጥ ባገኙት አጋጣሚ ሁሉ እየገለጹ ነው። ይህን ያደመጡ ተንታኞች ሰማይ ዝቅ ቢል ምድር ከፍ ቢል ሄዝቦላ ሐማስን ከመደገፍ ወደ ኋላ አይልም እያሉ ይገኛሉ። የጠቅላይ ሚኒስትር ቤንጃሚን ኔታንያሁ የጥምር መንግስት ጦርነቱ ከማብቃቱ በፊት ወይንም ሐማስ ሙሉ በሙሉ ሳይሸነፍ እንደማይተኛ መግለጹ የተኩስ አቁም ተስፋ እንደሌለው ያሳያል ይለናል አልጀዚራ በዘገባው። ሆኖም አንዳንድ የእስራኤል ባለሥልጣናት ሐማስ ሐሳብ መሆኑ፣ ሐሳብ ደግሞ በሐሳብ ይሞገታል፣ ይረታል እንጂ በጠመንጃ ማንበርከክ አይቻልም ሲሉ የኔታንያሁ አቋምን ይተቻሉ። ለነገሩ የሐማስ እስራኤል ጦርነት ጦስ አይደለም፣ ለጎረቤት ሊባኖስና ሶሪያ አህጉር፣ ውቅያኖስና ርዕዮተ ዓለም፣ ሃይማኖት፣ ቀለምና መደብ የተሻገረ ነው። ሐማስ በእስራኤል ላይ የፈጸመው ድንገተኛ ጥቃት በዓለም አቀፍ ጂኦፖለቲካዊ መልክዓ ርዕደ መሬታዊ ለውጥ ወይንም የዓለም አቀፍ ጉዳዮች ተንታኞች እንደሚሉት seismic shift እያመጣ ነው። በድኅረ ሁለተኛው የዓለም ጦርነት በአሜሪካ የሚመራው የአጋሮች ቡድን አባላት ሶቪየት ኅብረት፣ እንግሊዝ፣ ፈረንሳይ በጀርመን የሚመራውን የጣሊያንና የጃፓንን የአክሲስ ቡድን ካሸነፈ በኋላ ይህን ድሉን የሚያጸኑና የሚያዘልቁ ተቋማትን ፈጠረ። ሉላዊነት ወይንም globalization ን ለማንበርም ተጠቅሞባቸዋል። የተባበሩት መንግስታት፣ የሰሜን አትላንቲክ የጦር ቃል ኪዳን ወይንም ኔቶ፣ የዓለም ባንክ፣ ዓለም አቀፍ የገንዘብ ተቋም፣ የዓለም ንግድ ድርጅትና ሌሎች በአሜሪካ የሚመራውን የምዕራባውያንን ሀያልነት ከመፍጠሩ ባሻገር በአንጻራዊነት ሰላም አስፍኗል። ዛሬ ላይ የሚገኘው ዓለም አቀፍ የጂኦፖለቲካል አሰላለፍ በአሸናፊዎች ክንዳ የተባለ ነው። ይህ አሰላለፍ ግን ባልተጠበቀ ባልተገመተው በሐማሱ ጦርነት አደጋ ላይ ወድቋል። ከቻይናና ከራሽያ በላይ ሐማስ ቀጣይነቱን ጥያቄ ላይ ጥሎታል። የዚህ ፍርደ ገምድል አሰላለፍ ፊታውራሪ አሜሪካ ላይ አደጋ ደቅኗል። የዋሽንግተን፣ ኒውዮርክን፣ ለንደንን፣ ፓሪስን ጨምሮ የምዕራባውያንን ጎዳናዎችና አደባባዮች በጸረ እስራኤልና አሜሪካ ተቃውሞዎች እየተጥለቀለቁ ነው። ለመሪዎቻቸው የማስጠንቀቂያ ግልጽ መልእክት እያስተላለፉ የጋዛን ጦርነት አስቁሙ፣ አለበለዚያ በድምፃችን እንቀጣችኋለን እያሉ ነው። በቀጣዩ ዓመት ወደ ምርጫ ለምትገባው አሜሪካ በተለይ ለሁለተኛው ዙር ለሚወዳደሩት የዴሞክራቶች ግልጽ መልእክት አስተላልፏል። ካሁኑ የመራጭ ሕዝብ አስተያየት ለዲሞክራቶች አሳሳቢ መሆን ጀምሯል። በቀደሙ ምርጫዎች ዴሞክራቶችን በመምረጥ የሚታወቁትና በወሳኝ ግዛቶች ጨዋታ ቀያሪ የሆኑት ከ5 ሚሊዮን በላይ ሙስሊም አሜሪካውያን በቀጣዩ ምርጫ ዴሞክራቶች በድምፃቸው እንደሚቀጡ እየዛቱ ነው። ዋይት ሃውስ በዚህ የተነሳ ተረብሿል። የሚይዘው የሚጨብጠው አጥቷል። የሙስሊም አሜሪካውያን ግፊቱ የሰራ ይመስላል። ባይደን ሳይወዱ ተገደው እስራኤል ሰብአዊ ፋታ ልትሰጥ ይገባል ብለዋል። የሙስሊም ማህበረሰብ መሪዎች ግን የምን ሰብአዊነት ፋታ ነው? ያለምንም ቅድመ ሁኔታ ሙሉ ተኩስ አቁም ነው የምንጠይቀው አሉ። የውጭ ጉዳይ ሚኒስትር አንቶኒ ብሊንከን የአረቡና የሙስሊሙ ሀገራት መሪዎችን እያባበሉ ቢሆንም ከፍልስጤማውያን ጎን ከመቆም አላገዳቸውም። ሂዝቦላ፣ ሶሪያና ኢራን ከእስራኤል ላይ ሌላ የውጊያ ግንባር እንዳይከፍቱ አሜሪካ የጦር መርከቦቿን በማስጠጋት በማንገራገርና ዲፕሎማሲያዊ ጥረት በማድረግ ላይ ታች ብትልም ሂዝቦላህን ከሊባኖስ ሮኬት መተኮስና ድንበር አካባቢ ከእስራኤል ወታደሮች ጋር ከመዋጋት አላዳነችውም። የየመኑ ሁቲ አማጽያንም ያልተጠበቀ የሮኬት ጥቃት ከመሰንዘር አልፎ በእስራኤል ላይ ጦርነት በማወጅ ሌላ ያልተገመተና ያልተጠበቀ ግንባር በመፍጠር ግጭቱን አስፍቶታል። እነ ሲኤንኤን፣ ቢቢሲና ሌሎች ዓለም አቀፍ ሚዲያዎች ከእስራኤል አንጻር መተረክን ቢመርጡም አልጀዚራ ግን በጋዛም ሆነ አልፎ አልፎ ደግሞ በዌስት ባንክ በፍልስጤም በንጹሐን ላይ እየተፈጸመ ያለው ለማየት የሚዘገንን ለመስማት የሚሰቀጥጥ ጭፍጨፋን ቀጥታ በማሰራጨት ዘር አዳም ያለ ልዩነት ከፍልስጤማውያን ጎን እንዲቆም ከማድረጉ ባሻገር የእስራኤልን ግፍ እብሪት፣ የእነ አሜሪካንን ዓይን ያወጣ አድሏዊነት፣ ተባባሪነት በማጋለጥ የሕዝብን አስተያየት ፍጹም እየቀየረው ነው። በተለይ በአረብና በሙስሊም ሀገራት ሕዝብን ለተቃውሞ ከማስነሳቱ ባሻገር በየሀገራቱ መንግስታት ላይ ጫና እየፈጠረ ነው። መንግስታቸው ከፍልስጤማውያን ጎን እንዲቆም፣ እስራኤልን እንዲያወግዝና ግንኙነቱን እንዲያቋርጥ እየወተወቱ ይገኛሉ። መንግስታቱም ይህን ካላደረጉ እንደ ጸደዩ አብዮት ሕዝብ በእነሱ ላይ እንደሚነሳ ስለሚያውቁ በእስራኤልና በምዕራባውያን ላይ መረር ያለ አቋም እንዲይዙ ተገደዋል። የአሜሪካንን የምርጫ ውጤት ከሚወስኑ ስድስት ግዛቶች በአሪዞና፣ ጆርጂያ፣ ሚቺጋን፣ ኔቫዳ እና ፔንስልቫኒያ በቀድሞ ፕሬዝዳንትና በቀጣዩ ምርጫ የሪፐብሊካኖች እጩ ሆነው ይቀርባሉ ተብለው የሚጠበቁት ትራምፕ በእነዚህ ግዛቶችም ሆነ በአጠቃላይ በሀገሪቱ በተሰበሰቡ የመራጮች አስተያየት በአብላጫ ነጥብ እየመሩ ይገኛሉ። በ2024 ምርጫ ትራምፕ አሸነፉ ማለት አሜሪካ ትቅደም በሚል የውጭ ጉዳይ ፖሊሲያቸው ከሉላዊነት ወይንም globalization ይልቅ ትኩረታቸውን ወደ ሀገር ውስጥ ጉዳይ አዞሩ ማለት ነው። የሳምንት ሰው ይበለን።